25 ዓመታት ይታሰራል ተብሎ ሲወራበት የነበረው NBA YoungBoy በ2025 ተለቆ አድናቂዎቹን ያስደሰተ ሲሆን፣ በዚህ ቪዲዮም የሰራቸውን አደገኛ የሆኑ ወንጀሎችና ሙሉ የወንጀል ታሪኩን እነግራችኋለሁ። ገና ከ15 ዓመቱ ጀምሮ መስረቅ የጀመረው ያንግቦይ ከ violence ወጥቶ ፊቱን ወደ ሙዚቃ ማድረጉ በአጭሩ እንዳይቀጭ አድርጎታል። ቪዲዮን like አድርጋችሁ ጀምሩት። እንዲሁም 3000 subscriber ልንገባ ትንሽ ስለቀረን subscribe እንዳይረሳ። ወደ ቪዲዮ። NBA YoungBoy ከህግ ጋር ችግር ውስጥ የገባው ገና 15 ዓመቱ እያለ ሲሆን ያኔም ገና የ middle school ተማሪ ነበር። አባቱ ሲሰርቅ በመያዙ ለ55 ዓመት የተፈረደበት ሲሆን በዚህም ያንግቦይ ከአያቱ ጋር ነበር የሚኖረው። አያቱም ስለማትቆጣጠረው ወደ gang violence ገባ። በጊዜውም ሰፈር ውስጥ በጣም ያስቸግር ነበር። ከቆይታ በኋላም አያቱ ትሞታለች። በዚህም 33 ከተሰኘው ጓደኛው ጋር መኖር ይጀምራል። 33 እና ያንግቦይም ራፐር መሆን ይፈልጉ የነበረ ቢሆንም ለ studio session ግን ገንዘብ አልነበራቸውም። በዚህም የመኪና ባትሪዎችን እየሰረቁ ይሸጡና ስቱዲዮ ገብተው ሙዚቃ record ያደርጉ ነበር። 15 ዓመቱ እያለም ሲሰርቅ ይያዝና ለ6 ወር በ juvenile እንዲቆይ ይደረጋል። ያንግቦይን ከ street life እንዲርቅ ብዙ ሰዎች የሚመክሩት ሲሆን ከእነዚህ ሰዎች ውስጥም ካይሪ ጋርሲያ አንዷ ነበረች። ይቺ ሴት የያንግቦይን ጸባይ ለማስተካከል ብዙ የለፋች ቢሆንም ያንግቦይ ግን ሊሰማት ፈቃደኛ አልነበረም። ዘጠነኛ ክፍል እያለም drop out ያደርግና ራፕ ማድረግ ላይ ያተኩራል። ከ juvenile ቆይታ እንደወጣም Life Before Fame የተሰኘውን ፕሮጀክቱን ለቆ ነበር። በጊዜውም Top Boy Gorillas ወይንም TBG ከተሰኙት gang ኦች ጋር ተዋውቆ የነበረ ሲሆን አንድ ላይ በመሆንም በሰሩት ወንጀል አደገኛ ክስ ቀርቦባቸው ነበር። ነገሩ የሚጀምረውም Bottom Boy Gorillas ወይንም BBG የተሰኙት gang ኦች ያንግቦይ ካለበት TBG ጋር ጸብ ውስጥ ይገባሉ። BBG ውስጥም የያንግቦይ cousin የሆነው ቦዚላ ይገኝበታል። TBG እና BBG መካከል ባለው ጸብ ምክንያትም ያንግቦይ እና cousin ኑ ቦዚላ በደንብ አይቀራረቡም። እንዲያውም አንዳንድ ሰዎች እንደሚሉት ቦዚላ ያንግቦይን መግደል ይፈልግ ነበር። ያንግቦይም የ TBG ዋና አባል ከሆነው ራፐር ጂመኒ ጋር የተለያዩ ሙዚቃዎችን ከሰራ በኋላ በራሱ መንገድ መሄድም መረጠ። በዚህም Never Broke Again ወይንም NBA የተሰኘውን group መሰረተ። ያንግቦይ ከ TBG group መልቀቁን ተከትሎም ከ cousin ኑ ቦዚላ ጋር መቀራረብ ጀመሩ። ነገር ግን November 2 2016 ቦዚላ ይተኮስበትና ይሞታል። ለዚህ ግድያም TBG ዎች እንዳልተሳተፉ የተገለጸ ሲሆን በአካባቢው የነበሩት Forever Loyalty የተሰኙት gang ኦች የያንግቦይን cousin ቦዚላ እንደገደሉት ታወቀ። በዚህም የተናደዱት ያንግቦይ እና ጓደኞቹ በቀል ለመመለስ በሚል በመኪና ወደ ጠላቶቻቸው በመሄድ drive by shooting ያደርጋሉ። በጊዜውም ጠላቶቻቸው መሳሪያ ይዘው ስለነበር NBA ጆ የተሰኘውን የያንግቦይ ጓደኛ አንገቱን መተውት ነበር። ከሳምንታት በኋላም NBA ያንግቦይ ይታሰርና በሁለት የግድያ ሙከራዎች ይከሰሳል። በጊዜውም ለወራት ከታሰረ በኋላ ክሱን አሸንፎ ይለቀቃል። ከእስር እንደወጣም Untouchable የተሰኘውን ዘፈን ያወጣ ሲሆን በዚህ ዘፈንም አዲስ ማንነትን ነበር ያሳየው። የተለያዩ አድናቂዎቹም ያንግቦይ የ gang violence ን ትቶ ወደ normal ህይወት ሊመለስ መስሏቸው ተደስተው የነበረ ቢሆንም ይህ ግን አልሆነም። በ2018 NBA ያንግቦይ ከባድ ክስ ይቀርብበታል። ከክሶቹ መካከልም ህገወጥ መሳሪያ በመያዝ፣ ድብደባ እና እገታ ይጠቀሳሉ። ያንግቦይም tour ላይ የነበረ ሲሆን በ tour bus ኡ እየተጓዘ እያለም ፖሊስ ያስቆመውና መታወቂያና መንጃ ፈቃድ ይጠይቀዋል። ሁኔታቸውን የጠረጠረው ፖሊስም ባሱን ሲፈትሽ የተለያዩ ህገወጥ መሳሪያዎችን ያገኘ ሲሆን ይባስ ብሎ ደግሞ ከዛ ቀን በፊት girlfriend ኡን ሲደበድባት የሚያሳይ ቪዲዮ ይወጣል። ፖሊስ ሄዶም ያንግቦይ እና girlfriend ኡ ጃኒያ የነበሩበትን room ሲመለከት ክፍሉ ውስጥ ደም አግኝተዋል። ጃኒያ ግን live ትገባና እሷና ያንግቦይ እየተቀላለዱ እንደነበርና ምንም እንዳልጎዳት ትናገራለች። በጣም አደገኛ ክስ ይጠብቀው የነበረው NBA ያንግቦይም girlfriend ኡ መረጃ አልሰጥም በማለቷ በ12 ወራት probation ብቻ ይቀጣል። March 2019 ላይ ደግሞ የገዛ bodyguard ኡ ይከሰውና እስር ቤት ይገባል። ለዚህ ምክንያቱም NBA ያንግቦይ እና ጓደኛው ኳንዶ ሮንዶ ሳውዝ ካሮላይና ውስጥ ኮንሰርት አዘጋጅተው ነበር። በጊዜውም አንድ ሰው የያንግቦይን chain ለመስረቅ ሙከራ ያደረገ ሲሆን bodyguard ኦቹም ጸብ እንዳይነሳ በማለት ኳንዶ ሮንዶንና ያንግቦይን ወደ backstage ይወስዷቸዋል። ነገር ግን በጣም የተናደዱት ያንግቦይ እና ኳንዶ ሮንዶ bodyguard ኣቸውን chain ኑን ለመስረቅ የሞከረውን ሰው ሄዶ እንዲደበድበው ይነግሩታል። ነገር ግን bodyguard ኡም ይህ እንደሚያስጠይቀው ስላወቀ አይሆንም ይላቸዋል። በዚህም ኳንዶ ሮንዶና ያንግቦይ guard ኣቸውን ይደበድቡታል። Bodyguard ኡም ጥርሱ እንደወለቀና ፊቱ እንደደማ የተናገረ ሲሆን የከሰሳቸው ክስ ግን ግልጽ አልነበረም። ከወራት በኋላ ደግሞ NBA ያንግቦይ show እያቀረበ እያለ ከሞት ለትንሽ የተረፈ ሲሆን ማናጀሩ ግን ሞቶ ነበር።
ለዚህ ምክንያቱም ድሮ ያንግ ቦይ የነበረበት ሰፈር ከባድ ጦርነት በመጀመሩ ሲሆን ጂመኒ የተሰኘው የቲቢጂ አባልም ተገድሎ ነበር። ይህንን ግድያ የፈጸመውም የያንግ ቦይ ጓደኛ የሆነው ሊል ፓፕ ሲሆን ቲቢጂዎችም ያንግ ቦይ ኮንሰርት እያቀረበ እያለ ተኩስ ይከፍቱና ያንግ ቦይን መግደል ስላልቻሉ ማኔጀሩ የሆነውን ቢግ ዳምፕን ይገሉታል። ይህንን ግድያ የፈጸሙት ደግሞ ቦሊቫርድ ኩዊክ እና ሊት ዮሺ ሲሆኑ ጓደኛቸው የሆነው ፍሬዶ ባንግ ደግሞ የቢግ ዳምፕ ሞት ላይ እየቀለደ ሙዚቃ አውጥቶ ነበር። ከቆይታ በኋላም ቢግ ዳምፕን የገደለው ቦሊቫርድ ኩዊክ የተገደለ ሲሆን ይህን ተከትሎም NBA ያንግ ቦይ Uncharted Love በተሰኘው ሙዚቃው በቦሊቫርድ ኩዊክ ሞት ሲቀልድ ነበር። ቦሊቫርድ በዚህ መልኩ መሞቱ ያናደደው ሊት ዮሺም NBA ያንግ ቦይ ላይ የግድያ ሙከራ አድርጎ ነበር። ይህ የሆነውም May 2019 ሲሆን Rolling Loud ላይ ኮንሰርት የነበረው ያንግ ቦይ ከኮንሰርቱ በኋላ ትዊተር ላይ ያረፈበትን ሆቴል ይለቃል። ይህን ያደረገውም ጠላቶቹ ምንም እንደማያመጡ ለማሳየት ሲሆን ከቆይታ በኋላ ግን ሊል ዮሺ እና ሌሎች ሰዎች የያንግ ቦይ ሆቴል መጥተው ተኩስ ይከፍታሉ። በጊዜውም ያንግ ቦይ መሳሪያ ይዞ ስለነበር መልሶ ይተኩሳል። ነገር ግን በዚህ መካከል አንድ ንጹህ ሰው ተመቶ ይሞታል። ያንግ ቦይም ይህንን ከተመለከተ በኋላ በጣም አዝኖ እኔም ቢያገኙኝ ይሻል ነበር ብሏል። በዚህ ምክንያትም ያንግ ቦይ ታስሮ የነበረ ቢሆንም ከቆይታ በኋላ ግን በ probation ተለቀቀ። Probation ማለት ለተወሰኑ ቀናት ወይንም ወራት የተገደበ እንቅስቃሴ ማድረግ ሲሆን መሳሪያም ሆነ አደንዛዥ እጾችን መጠቀም አይቻልም። ነገር ግን ያንግ ቦይ ይህንን ችላ በማለት ቤንፊልድስ እና ቡመር ከተሰኙት ጓደኞቹ ጋር ይገናኛል። እነዚህ ሰዎችም በ2016 ከያንግ ቦይ ጋር በመሆን drive by shooting ያደረጉ ሲሆን ያንግ ቦይም probation ላይ ስለነበር እነዚህ ሰዎች ጋር መገናኘት አልነበረበትም። በዚህም 10 ዓመት ሊታሰር እንደሚችል የተጠበቀ ሲሆን እንደ ዕድል ሆኖ ግን ለ90 ቀን በእስር እንዲቆይና በ house arrest እንዲቀጣ ይፈረድበታል። አድናቂዎቹም ያንግ ቦይ እየሄደበት ያለው ሁኔታ ያሳሰባቸው ሲሆን ከ gang violence እንዲርቅም ይነግሩት ነበር። ነገር ግን ከወራት በኋላ በጣም አደገኛው ክስ ይቀርብበታል። September 2020 ላይ ያንግ ቦይ እና ጓደኞቹ የሙዚቃ ቪዲዮ እየቀረጹ የነበረ ሲሆን አንድ ሰውም ፖሊስ ይጠራና ያንግ ቦይ እና ጓደኞቹ መሳሪያ እንደያዙ ይጠቁማል። ፖሊሶችም በቦታው ሲደርሱ ሁሉም አባላት ለማምለጥ የሞከሩ ቢሆንም 15 ሰዎች ግን ተይዘው ነበር። በቦታውም AK-47ን ጨምሮ ብዙ መሳሪያዎች የተገኙ ሲሆን ይባስ ብሎ ደግሞ Xanax እና weed ን የመሳሰሉ አደንዛዥ እጾች ይገኛሉ። ከተያዙት ሰዎች ውስጥም አብዛኞቹ ብዙ ገንዘብ የያዙ ሲሆን NBA ያንግ ቦይን ጨምሮ በአጠቃላይ 47,000 ዶላር ይዘው ነበር። ከ15ቱ ሰዎችም ያንግ ቦይ በፍጥነት የተለቀቀ ሲሆን ነገር ግን ከሉዊዚያና እንዳይወጣ ተፈርዶበት ነበር። ነገር ግን ያንግ ቦይ ይህንን ሳያከብር ወደ ሎስ አንጀለስ ይሄዳል። ፖሊሶችም አድራሻውን ተከታትለው መኪናውን ያስቆሙት ሲሆን በጊዜውም እጁን ከመስጠት ይልቅ በእግሩ ሮጦ ለማምለጥ ይሞክራል። ፖሊሶችም አነፍናፊ ውሾችን ተጠቅመው ያንግ ቦይን የያዙት ሲሆን አደገኛ ክስም ከፊቱ እየጠበቀው ነበር። ነገር ግን በ2021 ፍርድ ቤት በ1.5 ሚሊዮን ዶላር ዋስ እንዲለቀቅ ይፈረድለታል። ሆኖም ግን ያንግ ቦይ የተለያዩ አደገኛ ክሶች እንደሚቀርቡበት ያውቅ ነበር። ፍርድ ቤትም ያንግ ቦይ ላይ house arrest የፈረደበት ሲሆን ይህ ማለትም ከቤቱ ውጭ የትም እንዳይንቀሳቀስ የሚል ነበር። ቦታውም ዩታ ሲሆን ይህ የሚሆንበት ምክንያት ዩታ ውስጥ ምንም አይነት የያንግ ቦይ ጠላት ስለሌለ ነበር። ኤፕሪል 2024 ላይ ዩታ ውስጥ የሚገኙ ፖሊሶች የያንግ ቦይን ቤት የፈተሹ ሲሆን ከ60 በላይ የሚሆኑ ክሶችንም አቅርበውበት ነበር። ይህ የሆነውም የ prescription drug ኦችን በማዘዋወርና መሳሪያዎችን በማከማቸት በሚል ሲሆን ያንግ ቦይ እና ጓደኞቹም ከፍተኛ መጠን ያለው በትዕዛዝ የሚሰጡ መድኃኒቶችን ያለአግባብ እያወጡ እየተጠቀሙ ነበር። ይህንን prescription drug የሚያገኙትም እንደ ዶክተር እያስመሰሉ ለፋርማሲዎች በመደወል ሲሆን promethazine እና codeine የመሳሰሉ drug ኦችንም ተጠቅመው lean ይሰሩ ነበር። ይህ የታወቀባቸውም እንደለመዱት ለፋርማሲ ደውለው እንደ ዶክተር በማስመሰል drug ሲያዙ ሲሆን አንድ የፋርማሲ ባለሙያም ይጠረጥርና ጉዳዩን ለፖሊስ ይናገራል። ይህ ሰው የጠረጠረበት ዋናው ምክንያቱም ደውለው እያናገሩት እያለ ask ከማለት ይልቅ axe በማለታቸው ሲሆን ይህ word ደግሞ ዩታ ውስጥ አልተለመደም። ከቆይታ በኋላም ሁለት ሴቶች የታዘዘውን drug ለመውሰድ ወደ ፋርማሲው የሄዱ ሲሆን እነዚህ ሴቶችም በያንግ ቦይ ነበር የሚታዘዙት። በዚህም ያንግ ቦይ በከፍተኛ ወንጀል ይታሰራል። ዩታ ውስጥ house arrest ከተፈረደበት ቤትም ያወጡትና ወደ ሉዊዚያና ከፍተኛ ፍርድ ቤት ይወስዱታል። በጊዜው ቤቱ በሚፈተሽ ሰዓትም የተለያዩ መሳሪያዎች የተገኙ ሲሆን ይህም የያንግ ቦይን ክስ ከባድ እንዲሆን ያደርገዋል።
የያንግቦይ ጠበቆችም ያንግቦይ የተከሰሰባቸው ክሶች መብቶችን የሚጋፉ ናቸው በማለት ጉዳዩ በደንብ እንዲታይ ይጠይቃሉ። በጊዜውም የተወሰኑ ተመሳሳይ ክሶች የነበሩባቸው ሰዎች ስለነበሩ እነሱ እስከሚፈረድባቸው ድረስ የያንግቦይ ጉዳይ ትንሽ እንዲቆይ ይወሰናል። አንዱ ተከሳሽ የነበረው ሰውም ዛኪ ራሂሚ የተሰኘ ግለሰብ ሲሆን መሳሪያ እንዳይነካ ተፈርዶበት እያለ መሳሪያ ያላግባብ በመጠቀሙ የተለያዩ ክሶች ይቀርቡበታል። ይህ ሰው ከ December 2020 እስከ January 2021 ድረስ አምስት የተለያዩ ተኩሶችን የከፈተ ሲሆን ይህም እንደሚከተለው ነበር። በመጀመሪያ አንድ drug እየሸጠ የነበረ ሰው ላይ ተኮሰ። ከአንድ ቀን በኋላ ደግሞ ወደ መኪናው እየመጣ የነበረ ሰው ላይ ይተኩሳል። ይህ ከሆነ ከ2 ቀናት በኋላ ደግሞ በአካባቢው ሕፃናት እያሉ AK 47 ወደ ላይ ይተኩሳል። ራሂሚ በዚህ ብቻ አላበቃም። ከሳምንታት በኋላ አንድ መኪና የፊት መብራቱን አይኑ ላይ ስላበራበት ተናዶ ተኩስ ይከፍትበታል። በመጨረሻውና በአምስተኛው ተኩሱ ደግሞ ራሂሚ ከጓደኛው ጋር ወደ አንድ ምግብ ቤት እየሄዱ የነበረ ሲሆን የጓደኛው መኪናም ወደ ምግብ ቤቱ አይገባም ተብሎ ይከለከላል። በዚህም የተናደደው ራሂሚ ህዝብ በተሰበሰበበት AK 47 አውጥቶ ወደ ላይ ይተኩሳል። የያንግቦይ ጠበቆችም የራሂሚ ክስ ውድቅ ከተደረገ የያንግቦይም ክስ ውድቅ እንደሚሆን የጠበቁ ቢሆንም የራሂሚ case ግን ውድቅ አልተደረገም ነበር። ይልቁንም ከባባድ ክሶች ይቀርቡበታል። ያንግቦይም አደገኛ ክሶች የቀረቡበት ሲሆን አድናቂዎቹም ከ25 ዓመታት በላይ ይፈረድበታል እያሉ ነበር። ነገር ግን ከቆይታ በኋላ ያንግቦይ ለ23 ወራት የተፈረደበት ሲሆን ይህም ለአድናቂዎቹ ደስታን ፈጥሮ ነበር። ይህም ማለት 2 ዓመት ሲሆን የያንግቦይ ጠበቆች ግን እንዲቀነስላቸው እየተከራከሩ ነበር። በመጨረሻም NBA ያንግቦይ March 24 2025 ላይ በነፃ ይለቀቃል። ይህም አድናቂዎቹን በደስታ እንዲዘሉ አድርጓቸዋል። ሁለተኛው የ reaction channel ን ተቀላቀሉ። የያንግቦይ ቪዲዮ ይህንን ይመስል ነበረ። በቀጣይ በማን አርቲስት ወይም ራፐር ልስራላችሁ comment ላይ ጻፉልኝ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።